የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ ወር 2013 ዓ.ም. እስከ ሰኔ 30 2014 ዓ.ም ድረስ ለአንድ ዓመት ባደረገው ክትትልና ምርመራ እንዲሁም በተለያዩ ተግባራቶች አማካኝነት ከተገኙ መረጃዎች ያዘጋጀውን የኢትዮጵያ ሰብአዊ መብቶች ሁኔታ ዓመታዊ ሪፖርትን በጋዜጣዊ መግለጫ ይፋ አድርጓል። ባለፉት 12 ወራትም በኢትዮጵያ የተለያዩ የሰብአዊ መብት ጥሰቶች በሁሉም ክልሎች በሚባል ደረጃ መፈጸሙን የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ ሪፖርቱን ጠቅሰው ተናግረዋል። እጅግ አስከፊ የሆኑ የበርካታ ሰዎች ሞት፣ የአካልና የስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና የንብረት ውድመት ጥሰቶች በታጠቁ ኃይሎችና ቡድኖች አማካኝነት በሲቪል ሰዎች ላይ መፈጸሙን በሪፖርቱ ተነስቷል። በተለይም በሕይወት የመኖር መብት ጋር ተያይዞ በሰሜኑ ጦርነትና በወለጋ ዞኖች አሸባሪው ሸኔ ባደረሰው ጥቃት በርካቶች መጨፍጨፋቸውም ተገልጿል።
ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ቀጥሏል። በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። በተለይም በትግራይ ክልል የተጀመረው ጦርነት ከሐምሌ ወር 2013 ዓ.ም ጀምሮ ወደ አፋርና አማራ ክልል መስፋፋቱን ተከትሎ የጦርነቱ ተሳታፊ ወገኖች ተገቢውን ጥንቃቄ ባለማድረጋቸው፣ የመለየት መርህን ባለመከተላቸውና ያልተመጣጠነ ጥቃት በመፈጸማቸው እንዲሁም በጦርነቱ ተሳታፊ በነበሩ በሁሉም ኃይሎች ሆነ ተብሎ በተወሰዱ እርምጃዎች በብዙ መቶዎች የሚቆጠሩ ሲቪል ሰዎች ተገድለዋል። ግድያው ሴቶችን፣ ህፃናትን፣ አረጋውያንና አካል ጉዳተኞችንም በተለይም የአእምሮ ህሙማንን ያለባቸውን ሰዎች ይጨምራል። በኦሮሚያ ክልል በተለይ በወለጋ ዞኖች የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በፈጸመው ጥቃት ህፃናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ነዋሪዎች በግፍና በጭካኔ ተጨፍጭፈዋል።
በሪፖርቱ የትግራይ ኃይሎች ዓለም አቀፍ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ሊሆን በሚችል መልኩ የእገታና አስገድዶ የመሰወር ድርጊት መፈጸሙን ተገልጿል። ህወሓት ወላጆች በግዳጅ ልጆቻቸውን ለጦርነት ምልመላ እንዲሰጡና ይህን ተከትሎ እንግልትና እስር በከፍተኛ ደረጃ እየተፈጸመ መሆኑን በሪፖርቱም ተገልጿል።
በወያኔ ሓርነት ትግራይ የትግራይ ክልልን ማስተዳደር ከጀመረ በኋላ በክልሉ የአስቸኳይ ጊዜ አዋጅና ደንብ በማውጣት ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረ ሲሆን፣ አዋጁ የሰዎች መብቶችን በከፍተኛ ሁኔታ የገደበና ከኢትዮጵያ ሕገ መንግስትና የወንጀል ሕግ ጋር የሚጣረስ ነው። በአዋጁ መሰረት ከፌዴራል መንግስት ጋር የሚደረግ የስራ ግንኙነትን ጭምር በወንጀል የሚያስጠይቅ፣ ወላጆች በግዳጅ ልጆቻቸውን የህወሓትን ሰራዊት እንዲቀላቀሉ የሚያስገድድ በመሆኑ ይህንን በማይፈጽሙ ሰዎች ላይ ከፍተኛ የሆነ እንግልትና እስር እየተፈጸመባቸው ይገኛል።
ባለፉት 12 ወራት በርካታ የሰብአዊ መብት ጥሰቶች በተለያዩ የሀገሪቱ ክፍሎች መፈጸሙን ያነሳው ሪፖርቱ በመንግስት በኩል የሰብአዊ መብቶች እንዲጠበቁ የተለያዩ በጎ እርምጃዎች መወሰዳቸውንም ዋና ኮሚሽነሩ ዶክተር ዳንኤል በቀለ አንስተዋል።
በሰሜኑ የሀገራችን ክፍል ከተከሰተው ጦርነት ጋር ተያይዞ በቅርቡ የተደረገው የግጭት ማቆም ውሳኔውን ጨምሮ ለችግሩ ዘላቂና ሰላማዊ ፖለቲካዊ መፍትሄ ለመፈለግ በመወሰድ ላይ ያሉ እርምጃዎች፣ የሰብአዊ እርዳታ አቅርቦትን በማሻሻልና ለተጎጂዎች እንዲደርሱ የሚደረገው ጥረት በመቀጠሉ፣ በዚሁ የጦርነት አውድ የተከሰቱ የሰብአዊ መብት ጥሰቶችን ለመመርመርና በተለያዩ ሪፖርቶች የቀረቡ ምክረ ሀሳቦችን ለመተግበር እየተወሰዱ ያሉ እርምጃዎች፣ በሁሉም የሀገራችን ክፍሎች በሚከሰቱ ግጭቶችና በከፍተኛ የጸጥታ መደፍረስ ሁኔታ ውስጥም ቢሆን በህዝብ ለህዝብ መካከል የሚታየው መረዳዳትና ትብብር፣ የሀገራዊ ምክክር ኮሚሽን መቋቋም እንዲሁም የአስቸኳይ ጊዜ ሁኔታው አዋጅ ከጊዜ ገደቡ አስቀድሞ መነሳቱና ከዚሁ ጋር ተያይዞ የታሰሩ አብዛኛዎቹ ሰዎች ከእስር የተፈቱ መሆኑ እንደ መልካም ጅማሮና ተስፋ ሰጪ ሁኔታ የሚታዩ ናቸው።
በሰሜኑ የኢትዮጵያ ክፍል በተካሄደው ጦርነት ሰላምና እርቅን ለማረጋገጥ የሽግግር ጊዜ ፍትህ አስተዳደር ስርዓት ማቋቋም እንደሚያስፈልግም በሪፖርቱ ተመላክቷል። ግጭትና የጦርነት ሁኔታ አስቸኳይና ዘላቂ ሰላማዊና ፖለቲካዊ መፍትሄ ስለሚሻ በሀገራዊ ምክክር ኮሚሽን አማካኝነት ማሻሻያዎች ላይ ምክክር እንዲጀመርና ተግባራዊ እርምጃዎች እንዲወሰዱም ሪፖርቱ ምክረ ሀሳቡን ማቅረቡን ዋና ኮሚሽነሩ ዶክተር ዳንኤል በቀለ ተናግረዋል።
በተለይም በጦርነቱ ለደረሱ ጥሰቶች ተጠያቂነትን ለማረጋገጥ የተሟላ ፍትህ፣ እውነትን የማወቅ መብትና ሰላምና እርቅን ለማረጋገጥ እንዲሁም የጥቃት ተጎጂዎችን ያሳተፈ መፍትሄ ለመቀየስ የሽግግር ጊዜ ፍትህ አስተዳደር ስርዓት ለማቋቋም በእንግሊዝኛ ቋንቋ የ transitional justice mechanism የምንለው ነው። አስፈላጊው ምክክር መጀመር እንደሚያስፈልግ እናመለክታለን። ከዚህ በተጨማሪም እጅግ ለከፋው የሰብአዊ መብቶች ጥሰት ምክንያት የሆነው ግጭትና የጦርነት ሁኔታ አስቸኳይና ዘላቂ ሰላማዊና ፖለቲካዊ መፍትሄ ስለሚሻ በመንግስትና ሀገራዊ ምክክር ኮሚሽን አማካኝነት የቅድሚያ ትኩረት ተሰጥቶት በሀገራዊ የፖለቲካ መፍትሄዎች አስፈላጊ በሆኑ ህገ መንግስታዊና መዋቅራዊ ማሻሻያዎች ላይ ምክክር እንዲጀመርና ተግባራዊ እርምጃዎች እንዲወሰዱ፣ በዚህ ሪፖርት ከተለያዩ የሰብአዊ መብቶች ጉዳዮች ጋር በተገናኘ የተነሱ ጉዳዮችን የህዝብ ተወካዮች ምክር ቤት እንዲሁም ሌሎች የፌዴራልና የክልል መንግስት አካላት አዎንታዊ ግኝቶችን የማስቀጠልና አሳሳቢ የሆኑ ጉዳዮችን በዘላቂነት የመፍታት እንዲያስችላቸው የሪፖርቱን እንዲሁም ቀደም ሲል በኮሚሽኑ ይፋ በተደረጉ ሪፖርቶች የተመለከቱ ምክረ ሀሳቦችን በሙሉ እንዲተገብሩ።
ዘላቂ ሰላም የሰፈነባትና ከግጭቶች የተላቀቀች ኢትዮጵያን እውን ለማድረግ የሰብአዊ መብቶች መከበር ዋነኛው ቅድመ ሁኔታም ስለመሆኑም ተነስቷል። የሰብአዊ መብቶች ባህል የሆነባት ኢትዮጵያን ለማየት ሁሉም የባለድርሻ አካላት ትብብር እንደሚጠይቅም የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ አንስተዋል።